የ2016 በጀት ዓመት የእቅድ አፈጻጸም ሪፖርቱን ለአዲስ አበባ ከተማ ምክር ቤት ያቀረበው የአዲስ አበባ ከተማ አስተዳደር እያከናወናቸው ካሉ ሰፋፊ የልማት ስራዎች ጎን ለጎን የከተማዋን ሰላም ለመጠበቅ ጠንካራ ስራ ማከናወኑን አስታውቋል። የከተማ አስተዳደሩን ዓመታዊ ሪፖርት ያቀረቡት ከንቲባ አዳነች አቤቤ የከተማዋ ሰላም ባለቤት የሆነው የከተማዋ ነዋሪ ነባር የመተባበርና የመከባበር እሴቶችን ጠብቆ እንዲቀጥል በሚሊዮን ለሚቆጠሩ የከተማዋ ነዋሪዎች የግንዛቤ ማስጨበጥ ስራ መከናወኑንም አንስተዋል።
በሰላምና ጸጥታ ጉዳዮች የህብረተሰቡን ተሳትፎ ለማጎልበት በየአካባቢው በብሎክ፣ በማህበረሰብ አቀፍ የምክክር መድረኮች አካባቢውን ጸጥታ በመጠበቅና ለወንጀል መደበቂያ ሊሆኑ የሚችሉ ጉዳዮችን እንዲሁም የስጋት ምንጮችን ለይቶ መከላከል እንዲቻል በድግግሞሽ እስከ 6.3 ሚሊዮን ለሚደርሱ የማህበረሰብ ክፍሎች የተለያየ ግንዛቤ ማስጨበጫ በመስጠት እንዲሁም ተሳትፏቸው እንዲጎለብት ተደርጓል።
የከተማዋን ሰላም ለመጠበቅና ነዋሪዎቿ በሰላም ወጥተው እንዲገቡ የተሰራው ስራ የሚመሰገን መሆኑንም ከንቲባ አዳነች አቤቤ ባቀረቡት ሪፖርት ላይ ሀሳባቸውን የሰጡ የምክር ቤት አባላት ገልጸዋል።
የከተማዋን ሰላምና ደህንነት ለማስጠበቅ ከዚህ ቀደም በጎዳና ላይ ይታዩ የነበሩ በጣም ለቁጥጥር አስቸጋሪ የነበሩ የልመና ስራዎች፣ የነጠቃ፣ የዝርፊያ ስራዎች በሚሊዮን የሚቆጠር የከተማዋን ነዋሪ በማሳተፍ የተገኘው ውጤት በግሌ ምስጋና አለኝ። ብዙዎቹም የሚመሰክሩለት ድንቅ ስራ ነው።
በ2016 ስኬታማ ስራ ነው ብዬ የወሰድኩት ከሰላም እና ደህንነት ማስጠበቅ ጋር በተያያዘ ከተማችንን ሰላም ለማተራመስ በርካታ ጥረቶች ሲደረጉ እንደነበረ ይታወቃል። ነገር ግን ይሄንን ህዝቡን የሰላም ባለቤት አድርጎ የከተማው ዜጎች ሰላማቸው ተጠብቆ የወንጀል መጠንም ከጊዜ ወደ ጊዜ እንዲቀንስ የተደረገው ስራ ትልቅ ስራ ነው።
በየጊዜው ከሚሰሩ ስራዎች ለእኔ የታዩኝ በጸጥታ ዙሪያ የተሰራ ስራ እጅግ አስገራሚ ነው። ከተማችን ሰዎች ወጥተው የሚገቡባት ለመሆኗ በየዕለቱ የሚሰሩ ብዙ ሰዎች እንዳሉ ይናገራል።
ከዚህ ባለፈም በበጀት ዓመቱ በከተማዋ የሚፈጸሙ የወንጀል ድርጊቶችን ለመቀነስ ከሕግ አስከባሪ አካላት ጋር በመቀናጀት መሰራቱን ያነሱት ከንቲባ አዳነች አቤቤ በርካታ የወንጀል ተግባራትን መከላከልና ወንጀል የፈጸሙትን ለሕግ ማቅረብ ተችሏልም ብለዋል።
ህገወጥ ገንዘብ ዝውውርና ሐሰተኛ ሰነድ መጠቀም፣ ከከባድና ቀላል ወንጀል፣ የትምህርት ቤቶች ደህንነትን ከሚያውኩ ድርጊቶች፣ ከቤቲንግ ቤቶች፣ ከግጭት፣ ከኢኮኖሚ ሻጥርና ህገወጥ ንግድ ቁጥጥር ጋር በተያያዘ ከሌሎች ህግ አስከባሪ አካላት ጋር በመቀናጀት 22,251 የወንጀል ድርጊቶችን በመለየት የመከላከልና እርምጃ የመውሰድ ስራዎች ተሰርተዋል። እንዲሁም በርካታ ህገወጥ የጦር መሳሪያዎችን በቁጥጥር ስር በማዋል የጦር መሳሪያውን ይዘው በተገኙ ግለሰቦች ላይ መዝገብ በማደራጀት ለህግ እንዲቀርቡ ተደርጓል። በአጠቃላይ የወንጀል ምጣኔውን ከባለፈው ዓመት ጋር ስናስተያየው እየቀነሰ መምጣቱን ያሳያል።
የፍትህ አገልግሎት አሰጣጡን ከማሻሻል አንጻር በፍርድ ቤት ክርክር ከተደረገባቸው የፍትሐ ብሔር ጉዳዮች አብዛኞቹን በመርታት የመንግስትንና የሕዝብን መብትና ጥቅም ማስጠበቅ መቻሉንም ከንቲባዋ ገልጸዋል።
በፍትሐብሔር ጉዳዮች በፍርድ ቤት ክርክር ከተደረገባቸው 8514 መዝገቦች ውስጥ ውሳኔ ያገኙ 5352 ሲሆኑ ከነዚህ የፍትሐብሔር መዝገቦች ውስጥ የ5044 መዝገቦች ክርክርን በማሸነፍ የመንግስትና የህዝብ ሀብትን እና ጥቅምን ማስጠበቅ የተቻለ ሲሆን በገንዘብ ሲተመን 5.2 ቢሊዮን ብር በላይ፣ በአይነት ደግሞ 257 ቤቶችና አንድ የንግድ ህንፃ፣ 1015 ኮንዶሚኒየም ቤቶች፣ 746 ሼዶች እንዲሁም 1152 ሄክታር መሬት በማስመለስ የህዝብን ሀብት ከምዝበራ ማዳን ተችሏል። የወንጀል ህግ በግል አቤቱታ ቀርበው ከተመረመሩት መዝገቦች 10,598 የክርክር መዝገቦች ውስጥ ክርክሩ የቀጠለ 10,066 ክሶች ውስጥ 8035 ወይም 83 እጁን በእርቅ ለመጨረስ ታቅዶ 8519 84 እጁን መዛግብት በእርቅ መጨረስ ተችሏል።
ሙስናን መከላከል በተመለከተ በ280 ሰዎች ላይ የምርመራ መዝገብ ተደራጅቶ በ202ቶቹ ላይ ክስ ተመስርቷል ያሉት ከንቲባ አዳነች አቤቤ በአንዳንዶቹ ላይ የጥፋተኝነት ውሳኔ ማሰጠት ተችሏልም ብለዋል።